ሰላም ተማሪዎቻችን፣ እንዴት አላችሁ? ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ፊዚክስ ላይ የዘጠነኛ ክፍል unit 5 simple machines at home ወይም ደግሞ እንግዲህ ቀላል መኪናዎች ቤት ውስጥ የምንጠቀማቸው ምን እንደሆኑ በደንብ አድርጌ አስረዳችኋለሁኝ። ቪዲዮውን አዘጋጅቼ ያቀረብኩላችሁ እኔ ቢልልኝ አማረ ነኝ ከሳቋማ። እንግዲህ ሳቋማን በቴሌግራም፣ በዩቲዩብ እና በ website ኣችን www.saquama.com ብትገቡ በከፍተኛ ጥራት የተሰሩ እናንተ ሊያግዙ የሚችሉ በጣም ብዙ ቪዲዮዎች እና ጥያቄዎች ከነመልሶቻቸው ስላሉን ብዙ መጠቀም ትችላላችሁ። በቀጥታ እንግዲህ ወደ ቪዲዮዎቹ እንሄዳለን። ይህንንም ቪዲዮ እንግዲህ አይታችሁ ከጨረሳችሁ በኋላ የምታገኙታቸውን ነገሮች እዚህ ጋር እነግራችኋለሁ። መጀመሪያ you can list different simple machines used at home። ስለዚህ ቤት ውስጥ የምንጠቀማቸውን simple ማሽኖች መዘርዘር ትችላላችሁ። And then you can write the purpose of the list of simple machines። ስለዚህ የዘረዘራችኋቸውን simple ማሽኖች ደግሞ አገልግሎታቸው ወይም purpose ኣቸው ምንድን ነው የሚለውንም መጻፍ ትችላላችሁ። ስለዚህ እነዚህን ማግኘት ትችላላችሁ ማለት ነው። እንግዲህ በዋናነት ይህንንም ቪዲዮ ያዘጋጀሁላችሁ በ activity 5.2 መሰረት ነው። Activity 5.2 ምንድን ነው የሚለን? Write the list of simple machines at home። ስለዚህ ቤት ውስጥ ያሉ simple machine ወይም ቀላል መኪና እያልን የምንጠራቸውን ነገሮች ዘርዝሩ ብሎ የሚለን። ለመዘርዘር እንግዲህ እንደዚህ አይነት table ወይም ሰንጠረዥ አስቀምጦላችኋል። እንግዲህ እዚህ ጋር የምንጽፈው simple machines used at home፣ ስለዚህ ምንድን ነው ያ simple machine የሚለውን እዚህ ጋር እንሞላለን። ከዛ ደግሞ function of the simple machine፣ ስለዚህ function ኑ ወይም ደግሞ purpose ኡ ምንድን ነው የሚለውን ደግሞ እዚህ ጋር የምትሞሉበት table አለ። ከዚህ በተጨማሪ ደግሞ ሁለተኛው ጥያቄ ምንድን ነው የሚለን? Collect drawings and pictures of simple machines you found outside your home። ስለዚህ ከእናንተ ቤት ውጭ ደግሞ ያገኛችኋቸውን simple ማሽኖች ደግሞ እነሱንም picture ኣቸው ወይም ደግሞ ያላቸውን ስዕልና drawing ም ሰብስቡ ይላል። ስለዚህ ያ ማለት in your community ን አካባቢያችሁ ላይ ይላል። Along a brief descriptions of the functions of the simple machine። ስለዚህ በአጭሩ ያ simple machine ምንድን ነው የሚለውንም ዘርዝራችሁ አስቀምጡ ነው የሚለው ማለት ነው። ስለዚህ እንግዲህ እነዚህን ነገሮች በደንብ አድርገን እንሰራለን። እኔ እያንዳንዱን እንግዲህ ማሽኖች እነግራችኋለሁኝ። ስለዚህ ስማቸውንም picture ኣቸውንም function ኣቸውንም እያንዳንዱን ነገር አስረዳችኋለሁ። እናንተ እንግዲህ እነዚህን ሰብሰብ አድርጋችሁ መጨረሻ ላይ አቅርቡ በተባላችሁት መሰረት ማቅረብ ትችላላችሁ ማለት ነው። እንግዲህ የመጀመሪያው simple machines used at home with their function የሚለውን የመጀመሪያውን part እንስራ። የመጀመሪያው እንግዲህ አንዱ simple የሚሆነው bottle opener ነው። ስለዚህ bottle opener ወይም ደግሞ ይሄ የተለያየ ጠርሙስን ለመክፈት ወይም ደግሞ ለምሳሌ የለስላሳ ጠርሙስ ወይም የቢራ ጠርሙስ ሊሆን ይችላል። የተለያዩ ጠርሙሶች እንደዚህ ለመክፈት የምንጠቀምባት ማለት ነው። ስለዚህ ብዙ ጊዜ ይሄ ቤት ውስጥ የማይጠፋ ነገር ነው። ይሄ አንድ simple machine ነው። ስለዚህ እንዴት ነው የሚሰራው የሚለውን ስናይ ሪጂድ ባር ዳት ፒቮትድ አራውንድ ፎርክለም ቱ ሊፍት ኦር ሪሙቭ ሎድስ። አሁን እዚህ ጋር ካያችሁ እንግዲህ ይሄ bottle opener ልክ lever የምንለው የ simple machine category ውስጥ የሚመደብ ሲሆን በአንደኛው ጫፍ በኩል እጃችንን የምናሳርፍበት እሱ effort ይባላል። እጃችንን የምናስቀምጥበት። ከዛ load ኡ በዚህ ጊዜ ደግሞ ኮርኪው ነው። ስለዚህ ኮርኪውን ከጠርሙስ ማለያየት ስለሆነ እሱ ነው የሚሆነው። ከዛ በዚህ ጊዜ ደግሞ fulcrum የምንለው ወይም ደግሞ ድጋፋ የምትሆነው ደግሞ ልክ የጠርሙሱን የላይኛውን ክፍል በድጋፍ መልክ እንደዚህ አድርጎ ይይዘዋል ማለት ነው። ልክ እዚህ ጋር ነው የሚከፍተው። ይህን እንግዲህ lever የሚለው ቪዲዮአችንን ብታዩ ደግሞ በደንብ አድርጋችሁ መረዳት ትችላላችሁ። በዋናነት ግን ይሄ ነው። ከዛ ምንድነው ሌላ የሚያደርግልን? It reduce the effort needed to open bottles። አሁን እንግዲህ በእጃችን መክፈት የማንችለውን bottle በቀላሉ በትንሽ effort መክፈት እንድንችል ያስችለናል ማለት ነው። ስለዚህ ትንሽ ኃይል ብቻ apply በማድረግ ከፍተኛ ኃይል የሚፈልገውን ጠርሙስ በቀላሉ መክፈት እንድንችል የሚያስችለን መሳሪያ መሆኑን ማወቅ እንችላለን። ስለዚህ የመጀመሪያው bottle opener ብለን መጻፍ እንችላለን። ሁለተኛው ደግሞ knife ነው። ስለዚህ ወይም ቢላዋ ማለት ነው። ስለዚህ ቢላዋ ደግሞ wedge የምንለው የ simple machine ውስጥ የሚካተት ሲሆን function ኑ እንግዲህ a piece of material with pointed edge that splits or cut objects apart። አሁን እንግዲህ ይሄ ምንድነው? ቢላዋውን ካያችሁት ጫፉ ወይም ደግሞ ይሄ በአንደኛው side በኩል ያለው ስለት አለው። ስለዚህ ያ ኤጁ በጣም ስለት ስላለው በቀላሉ የተለያዩ ነገሮችን ለመቁረጥ ያግዘናል። አሁን በእጃችሁ ለመቁረጥ ብትፈልጉ፣ አሁን ለምሳሌ አትክልት፣ የተለያየ ስጋ ምናምን መቁረጥ ብትፈልጉ በእጃችሁ አስቸጋሪ ነው የሚሆነው። ነገር ግን ይችን simple machine በመጠቀም በትንሽ ኃይል በቀላሉ መቆራረጥና ልክ እንደዚህ split ማድረግ ወይም መክተፍ እንድንችል ያስችለናል ማለት ነው። ስለዚህ it concentrate forces on a small area to split or cut material። አሁን እንግዲህ apply የምናደርገውን ኃይል ስለት ወደ ስለቱ ጫፍ ላይ በሚሆንበት ጊዜ ሙሉ በሙሉ ያ ኃይል concentrated ይሆንና object ኡ ላይ apply ይደረጋል። አሁን በዚህ case ለምሳሌ አትክልት ሲከትፍ የምታዩትን እዚህ ጋር አትክልቱ ላይ apply እናደርግበታለን ማለት ነው። ያ concentrated የሆነውን ኃይል apply እናደርግበታለን። ከዛ በዛ አማካኝነት ቢላዋው መቁረጥ ይችላል ማለት ነው። ስለዚህ knife wedge ውስጥ የምንመድበው አንድ የ simple machine አይነት ነው። ስለዚህ ይህንንም መጠቀም ትችላላችሁ። ከዛ በተጨማሪ ደግሞ clothes pin የምንላትን ወይም ደግሞ clamp እንላታለን። ይቺ የልብስ ከአጠብን በኋላ ለማድረቅ ሽቦው ላይ ልክ እንደዚህ ለማጣበቂያነት የምንጠቀምባት ነች፣ clamp ነች። ስለዚህ ይቺ የልብስ ማያያዣዋን clamp ወይም ደግሞ clothes pins የምንላትን እሷንም መጠቀም እንችላለን። ስለዚህ እንዴት ነው የምትሰራው? ይቺ device used to hold objects tightly together። ስለዚህ object ኦችን አጣብቃ የምትይዝልን part ነች ማለት ነው። ስለዚህ it produce a secured grip and hold objects in place። ስለዚህ object ኡን አጣብቆ በመያዝ ወደዛ ወደዚህ እንዳይል ቦታው ላይ ተቀምጦ እንዲቆይ የሚያደርግ ነው የሚሆነው ማለት ነው። ስለዚህ እንግዲህ በቀላሉ ይህንን ካያችኋት አሁን የጫፏንም ጫን ብላችሁ በመያዝ ልክ effort ን apply ካደረግን በኋላ ስትለቋት በቀጥታ ሄዳ grip አድርጋ ትይዛለች ማለት ነው። ስለዚህ ይችም ራሷ አንዱ የ simple machine አይነት ነች ማለት ነው። ከዚያ በተጨማሪ ደግሞ rolling chair፣ አሁን እንግዲህ የሚሽከረከር ወንበርንም እንደዛ ምሳሌ መውሰድ እንችላለን። Rolling chair እንግዲህ wheel and axle ከምንለው የ simple machine category ውስጥ የምንመድበው ነው። ስለዚህ wheel and axle የምንለው ምክንያቱም ጎማ አለው። ከዛ ጎማው የሚሽከረከርበት part ላይ ደግሞ axle አለ ወይም ደግሞ መሽከርከሪያ shaft እያልን የምንጠራት part አለች ማለት ነው፣ ወይም ዘንግ አለው። ስለዚህ wheel and axle ማለት ጎማና ዘንግ፣ እንደ ማንኛውም ጎማና ዘንግ ያላቸው part ኦች ላይ መጠቀም የምንችላቸው ነገሮች ስለሚሆኑ ስለዚህ rolling chair ም ለዚህ example መጠቀም እንችላለን። Function ኑ እንግዲህ a wheel attached to central axle ወይም ደግሞ ይሄ አሁን ያልኳችሁ ዘንጉ ላይ attach ይደረግና that rotates together to move object። ስለዚህ በቀላሉ object ኡን smoothly ወደዛ ወደዚህ ለማንቀሳቀስ ይጠቅመናል። ስለዚህ it reduces friction and make it easier to move around። ስለዚህ እኛ በትንሽ effort ብቻ ወደዛ ወደዚህ መንቀሳቀስ እንድንችልና ስለዚህ ይህን ደግሞ የ friction ኑ የሰበቃ ኃይሉንም ቀንሶልን በትንሽ effort እንግዲህ ትልቅ load አሁን እኛ የተቀመጥንበትን ነገር በቀላሉ እዛው ላይ ተቀምጠን ወደዛ ወደዚህ መንቀሳቀስ እንድንችል ያስችለናል ማለት ነው። ስለዚህ rolling chair አንዱ የ wheel and axle የምንለው የ simple machine type መሆኑንም መረዳት ትችላላችሁ። ስለዚህ ይህንንም example መስጠት ትችላላችሁ። ከዛ በተጨማሪ ደግሞ ramp ነው። Ramp ደግሞ inclined plane ውስጥ እንመድባለን። Ramp ማለት ልክ እንደዚህ ለምሳሌ ደረጃ ካያችሁ በዊልቸር ለሚሄዱ ሰዎች የሚዘጋጅ ማለት ነው። ይሄ በቀላሉ ወይም ደግሞ ትልልቅ እቃ ለማንቀሳቀስ በምንፈልግበት ጊዜ ከቦታ ቦታ በቀላሉ ለማንቀሳቀስ ወደ ላይ ወደታች ለመግፋት የምንጠቀምበት ነው። ስለዚህ አንዳንድ ቤቶች ጋር ልክ በዚህ መልኩ ተዘጋጅቶ ልታገኙት ትችላላችሁ። ስለዚህ function ኑ ምንድነው? Flat surface tilted at an angle to help moving object up or down። ስለዚህ flat surface ሲሆንና ከላይ በኩል በምታዩበት ጊዜ ልክ በዚህ መልኩ tilted ይሆናል ወይም ደግሞ ጋደል ተብሎ ይሰራል ማለት ነው። ከዚያ ጋደል ተብሎ ከተሰራ በኋላ በቀላሉ object ኦቹን ወይም እቃዎችን ለማውጣት፣ ወደ ላይ ለማውጣትና ወደ ታች ለማውረድ እንጠቀምበታለን ማለት ነው። ስለዚህ it makes it easier to move heavy objects vertically። ስለዚህ በጣም ከባድ የሚባሉ object ኦች ወይም ደግሞ ትልቅ load ያላቸውን ነገሮች በቀላሉ በትንሽ effort እንድናንቀሳቅስ ያግዘናል ማለት ነው። Such as wheeling cart up ramp። ስለዚህ wheeling cart ለምሳሌ አሁን ተሽከርካሪ የሆነ cart ወይም እንደ ጋሪ አይነት ነገሮች ሊሆኑ ይችላሉ፣ ወይም እንደ ካሬታ አይነት ሊሆን ይችላል፣ እንደ ዊልቸር አይነት ነገሮች ሊሆኑ ይችላሉ። እነዚህም በቀላሉ ወደ ላይና ወደ ታች ማንቀሳቀስ የምንችልበትን system ይሰጠናል ማለት ነው። ስለዚህ ramp አንዱ የ simple machine type እንደሚሆን መግለጽ ትችላላችሁ። ከዚህ በተጨማሪ ደግሞ corkscrew የምንለው አለ። ስለዚህ corkscrew የምንላት ይቺ part ምንድነች? በተለይ ይሄ ወይን ለመክፈት የምንጠቀምባት ነገር ነች። አሁን እንግዲህ የወይን ጠርሙስን ካያችሁት ውስጡ ላይ በዚህ ሁኔታ እንጨት ውስጥ ይገባል። ስለዚህ ይህንን እንጨት በቀላሉ ለማውጣት የምንጠቀመው ይቺን ነው። ይቺ ደግሞ ልክ screw ነች። ስለዚህ screw ደግሞ አንዱ የ simple machine type ነው። ስለዚህ ልክ እንደ screw ይሄ ዙሪያውን ስለሆነ ይሄን ስታሽከረክሩት ወደ ውስጥ እየተሽከረከረ እየተሽከረከረ ይገባል። ስለዚህ እየተሽከረከረ ስለሚገባ በቀላሉ ይህንን part ተጠቅማችሁ በቀላሉ ወይኑን መክፈት ትችላላችሁ ማለት ነው። ስለዚህ the corkscrew has a helical screw that is twisted into the cork of a wine bottle። ስለዚህ ይሄ helical ወይም ደግሞ ልክ እንደ ጥምዝ አይነት part ይኖረውና ይሄ የተጠማዘዘ ነገሩ ዙሪያውን እየተሽከረከረ በቀላሉ bottle ውስጥ የ bottle ኡን ወይም ደግሞ የወይኑን bottle በቀላሉ ጫፉ ላይ ያለውን ነገር ለመክፈት የምንጠቀምበት ሲሆን it makes opening a bottle of wine much easier and more efficient። ስለዚህ በቀላሉ እና እንደዚሁም ደግሞ በጥሩ ሁኔታ እቃውን ሳንጎዳ ለመክፈት የሚያግዘን ነው ማለት ነው። ስለዚህ እነዚህ ነገሮች እናንተም እንግዲህ በየቤታችሁ ልታስተውሉ ትችላላችሁ ማለት ነው። ቤተሰቦቻችሁ ሲጠቀሟቸው እነዚህ simple ቤት ውስጥ የምናገኛቸው ማሽኖች ናቸው። ከዚህ በተጨማሪ ደግሞ simple machines used outside home፣ ለምሳሌ ከእናንተ ከቤት ውጭ አካባቢያችሁ ላይ ደግሞ ስትጠቀሟቸው ወይም ደግሞ ሌሎች ሲጠቀሟቸው የምታስተውሏቸውን ነገሮች ደግሞ መጥቀስ እንችላለን። አንደኛው ለምሳሌ shovel ሊሆን ይችላል ወይም ደግሞ አካፋ የምንለው ማለት ነው። ልክ እንደዚህ አሁን አካፋ በምታዩበት ጊዜ ከቦታ ቦታ አፈርን ወይም የተለያዩ ጠጠሮችን ለማንቀሳቀስ ይጠቅመናል። ልክ አሁን ሰዎች እንደምታዩቸው ይሄ በየቀኑ የምትጠቀሟቸው ነገሮች ናቸው። ስለዚህ ይሄን የምንመድበው lever የምንለው simple machine ውስጥ ነው የምንመድበው። Function ኑ ምንድነው? Used to lift or move heavy objects with less effort። ስለዚህ ትንሽ ጥረት በመጠቀም ብዙ የሆነ አፈርን በቀላሉ ከቦታ ቦታ ማንቀሳቀስ እንድንችል የሚያስችለን ነው ማለት ነው። ስለዚህ ይህንን መጥቀስ ትችላላችሁ። እንደዚሁም ደግሞ wheelchair ramps፣ አሁን ለምሳሌ የ wheelchair ramps ለምሳሌ አንድ መኪና በብዛት አሁን እንደዚህ የምታገኟቸው ከሆነ አካባቢያችሁ ላይ መኪና መኪና ላይ ተጭኖ ይሄዳል። ስለዚህ ይሄ መኪና መኪናው ላይ መውጣት እንዲችል እንደዚህ አይነት ramp ይዘረጋለታል። ስለዚህ እንደዚህ አይነት inclined ነገር ይዘረጋለታል ማለት ነው። በአጭሩ ይሄ እንደ inclined plane ነው የሚያገለግለን። ስለዚህ wheelchair ramp inclined plane ውስጥ የምንመድበው simple machine ነው። ስለዚህ function ኑ ደግሞ help moving objects up or down with less effort። ስለዚህ በቀላሉ የተለያዩ object ኦች ወደ ላይ እና ወደ ታች ለማውጣትና ለማውረድ የሚጠቅመን ማሽን ይሆናል ማለት ነው። ስለዚህ ይህንን መጥቀስ ትችላላችሁ። እንደዚህ ደግሞ wheels on wheelbarrows፣ አሁን እንግዲህ ካሬታ የምንለው ወይም ደግሞ wheelbarrow የምንለውን ጎማውን ካያችሁት ጎማውን እንደምን መውሰድ እንችላለን ማለት ነው። እንደ wheel and axle system በመጠቀም simple machine ውስጥ እንከተዋለን። ምክንያቱም ከ simple machine ውስጥ wheel and axle የምንለው ክፍል አለ። ስለዚህ የካሬታ ጎማ ከታች ያለውን ጎማውን ካያችሁት እንግዲህ የሚሽከረከረው part it can reduce friction and make transportation easier። ስለዚህ ከመሬት ጋር ያለውን friction በመቀነስ ወይም ሰበቃውን በመቀነስ በቀላሉ object ኡን ማንቀሳቀስ እንድንችል ያግዘናል ማለት ነው። ስለዚህ ይችን ጎማ ራሱ እንደ ምሳሌ መጠቀም እንችላለን። ከዚህም በተጨማሪ ደግሞ ሌላ ቀላል የሚሆነው ትምህርት ቤታችን መውሰድ ትችላላችሁ፣ አካባቢያችሁ ላይ የሚገኝ ስለሚሆን። ስለዚህ flag poles፣ አሁን flag poles እንግዲህ የባንዲራ ማውጫ pole ኡ ማለት ነው። ስለዚህ ይሄ pole አሁን እንግዲህ pulley ውስጥ የሚመደብ ነው። እንግዲህ እንደምታዩት pulley system አለው። በቀላሉ ይሄ ለምን ይጠቅመናል ማለት ነው? Direction ኑን change ለማድረግ እኛ ወደ ታች በመሳብ ባንዲራውን ወደ ላይ እንዲወጣ ማድረግ እንችላለን። ስለዚህ function ኑ እንደሚለን change the directions of force to lift objects። ስለዚህ በቀላሉ የአካሉን ወይም ደግሞ የምንፈልገውን object በቀላሉ ወደ ላይ ለማውጣት፣ በተቃራኒ ደግሞ እኛ ወደ ታች እየሳብን ወደ ላይ እንዲወጣ ልናደርግበት የምንችል simple machine ውስጥ እንመድበዋለን ማለት ነው። ስለዚህ pulley ደግሞ አንዱ simple machine ውስጥ የሚመደብ ክፍል ነው ማለት ነው። ስለዚህ እነዚህ ምሳሌዎች መሆን ይችላሉ። ከዚህ በተጨማሪ ደግሞ chisel ወይም ደግሞ ልክ እንደዚህ አይነት መሮ እያልን የምንጠራቸው ነገሮች የተለያየ እንጨት ለመፈቅፈቅና ለመቦርቦር እንጠቀምበታለን። ልክ እንደዚህ አይነት ነገሮች ናቸው። እነዚህ መጠቀም ትችላላችሁ። እነዚህ ደግሞ wedge የምንለው simple machine ውስጥ የምንመድባቸው ናቸው የሚሆኑት። Function ኑም ካያችሁ ደግሞ split or cuts objects apart። ስለዚህ የተለያዩ object ኦችን ወይም እንጨቶችን ለመከፋፈልና ለመቆራረጥ ያግዙናል ማለት ነው በትንሽ ኃይል። ስለዚህ በዚህ መልኩ chisel ወይም መሮ የምንላቸውን ነገሮችንም መጥቀስ ትችላላችሁ። ከዚህ በተጨማሪ ደግሞ axes ነው። Axe ወይም ደግሞ ፋስ እያልን የምንጠራው ነገር ነው። ይሄ ደግሞ wedge ውስጥ ይመደባል። ስለዚህ wedge የምንለው simple machine ውስጥ የሚመደብ ሲሆን የሚያገለግለን ለምንድን ነው? Split or cuts objects apart። ስለዚህ የተለያዩ object ኦችን ለመቁረጥ፣ ለመከፋፈል ወይም ደግሞ split ለማድረግ ያገለግለናል። ለምሳሌ እንጨት ለመፍለጥ ልንጠቀምበት እንችላለን። ልክ እንደዚህ አሁን ለምሳሌ ሰውየው እንደሚያደርገው እንጨቱን ለመፍለጥ ልትጠቀሙበት ትችላላችሁ ማለት ነው። ስለዚህ axe ራሱ ምንድነው ማለት ነው? Simple machine ነው። ስለዚህ ይህንን መጠቀም ትችላላችሁ ማለት ነው። እነዚህን ብላችሁ activity ዎችን ብትሰሩ ከዚህም ደግሞ ብዙ ነገሮች ይኖራሉ። አሁን ለምሳሌ እኔ እዚህ ጋር የገለጽኩላችሁ ዋና ዋና ነገሮች ናቸው። እናንተም እስኪ እንግዲህ ቤታችሁም ሆነ በአካባቢያችሁ ያያችኋቸው ሌሎች simple ማሽኖች ካሉ እነሱን ንገሩን። Categorize አድርጋችሁ ደግሞ ብትነግሩን ጥሩ ነው። ካልሆነ ግን ላኩልንና ያልገባችሁም ጥያቄዎች ካሉ እኛ categorization ም እንነግራችኋለን። ከዚያ በተጨማሪ ደግሞ ያልገባችሁም ጥያቄዎች ካሉ መጠየቅ ትችላላችሁ። ስለዚህ የተወሰኑትን ከቤትም ወይም ደግሞ ከቤት ውጭም የምንጠቀምባቸውን simple ማሽኖች እኔ ከጠቀስኳቸው ውጭ ካሉ እነዚህን አሳውቁን። ሌላኛው እንግዲህ simple machines are seen as the building blocks of more complex machines። እንግዲህ እነዚህ simple machines የምንላቸው ትልልቅ ማሽነሪዎችን ለመስራት ወይም complex የሆነ ማሽነሪዎችን ለመስራት እንጠቀምባቸዋለን። ስለዚህ ትልልቅ ማሽነሪዎች የሚሰሩት ከነዚህ ትንንሽዬ simple ማሽኖች ነው ማለት ነው። However, breaking them down to the smallest part and You are left with simple machines: pulley, wheels, lever, wedge and screw። ለምሳሌ አሁን የተለያዩ simple ማሽኖችን አንድ ክፍል ውስጥ ወይም ደግሞ አንድ ማሽነሪ ውስጥ ልታገኟቸው ትችላላችሁ። ስለዚህ ያንን ማሽነሪውን ከፋፍላችሁ ስታገኙ ውስጡ ላይ ብዙ ክፍሎችን ልታገኙ ትችላላችሁ። ለዚህ ምሳሌ የሚሆን ለምሳሌ bicycle ን እንይ። Bicycle ን ብታዩት እንግዲህ ብዙ simple ማሽኖች አሉት ውስጡ። ለምሳሌ አንደኛው screw አለ። Screw ለምሳሌ አሁን ይሄ ሰውየው የሚቀመጥበት ቦታውን ለማሰር፣ ይሄኛው ወንበሯን ለማሰር የምንጠቀምበት ቦታ አለው። እሱን screw መጠቀም እንችላለን። ከዛ ደግሞ ፔዳሉን ወይም ደግሞ ሰውየው እግሩን እየረገጠ የሚሄድበት part ን ካያችሁ ይሄ ደግሞ lever ነው። ስለዚህ እንደ lever ወይም ደግሞ መፈንቅል እንደምንለው ሁኔታ ልንጠቀምበት እንችላለን። ከዚህ በተጨማሪ ደግሞ chain ኑን ወይም ደግሞ ይሄ የ pulley system ወይም ደግሞ ይሄ መጀመሪያ ላይ ሰውየው እያሽከረከረ ሲሄድ ጎማው እንዲሽከረከር የሚያደርገውን system፣ ይሄኛውን system ደግሞ pulley system ነው ብለን መውሰድ እንችላለን። ወይም ደግሞ የበከራ system ነው ብለን መውሰድ እንችላለን። ከዚህ በተጨማሪ ደግሞ ጎማው አለ። ራሱ ጎማውና axle፣ ይሄ ጎማው የሚሽከረከርበትን ዘንግ ደግሞ wheel and axle ነው። ስለዚህ wheel and axle ደግሞ እንደሚታወቀው አንዱ የ simple machine ክፍል ነው ማለት ነው። ስለዚህ እንደዚህ አይነት complex system ኦች ብዙ simple ማሽኖችን አንድ ላይ አድርገው ሊይዙ ይችላሉ ማለት ነው። ስለዚህ simple machine በጣም important ናቸው። የእነሱን እያንዳንዳቸውን application ኣቸውን ካወቃችሁ ሌላ complex የሆነ system በቀላሉ መገንባትና build ማድረግ እንደምትችሉ ይጠቅማችኋል ወይም ይሰራላችኋል ማለት ነው። ለምሳሌ አሁን እዚህ ጋር አንድ የድንጋይ መከስከሻ ማሽን ብታዩ simple ተደርጎ የተቀመጠው እንደምታዩት፣ ለምሳሌ አሁን እዚህ ጋር በእጃችሁ ወይም በሞተር ሊሆን ይችላል ሊሽከረከር የሚችለው። እዚህ ጋር ማሽከርከሪያ ሊኖረው ይችላል። ይሄ ማሽከርከሪያ handle አለው፣ እጅ መያዣ አለው። እሱን እንደ lever መውሰድ እንችላለን። ከዛ በተጨማሪ ደግሞ እዚህ ጋር የሚሽከረከረውን ይሄ ጎማውን part ደግሞ ይሄንን pulley ብለን መጥቀስ እንችላለን። ወይ ደግሞ በከራ system አለው ይሄኛው። ከዛ ደግሞ ይሄኛውን ድንጋዩ እንዲከሰከስ የሚያደርገው ስለት ያለው part ደግሞ wedge ነው። ስለዚህ እንደ wedge መጥቀስ እንችላለን ማለት ነው። እንደዚሁም ደግሞ ይሄ ወደዛ ወደዚህ የሚለውን arc የሚሰራውን እዚህ ጋር ያለውን part ደግሞ እንደ lever መጠቀም እንችላለን ማለት ነው። ስለዚህ simple machines ወይም ደግሞ compound machines are said to be force multipliers when they enables us to lift big load by applying small effort። ስለዚህ simple ም ሆነ compound ማሽኖች ወይም complex ማሽኖች force multiplier ናቸው ካለን ወይም ኃይልን ያባዛሉ ካለን ምን እያልን ነው ማለት ነው? በትንሽ effort ትልቅ load ን ማንሳት ወይም ትልቅ ጭነትን ማንሳት ያስችሉናል የሚለውን concept ሲገልጹ force multiplier እንላቸዋለን። በዚህ ጊዜ ምንድነው ማለት ነው? Load is greater than effort፣ load ኡ ከ effort ኡ ትልቅ ይሆናል። ለምሳሌ አሁን ይሄኛውን lever ብታዩ ለምሳሌ እንደዚህ አድርገን ብንጠቀም 40 ኒውተን የሚመዝንን object 20 ኒውተን effort ብቻ በመጠቀም ማንሳት ከቻልኩኝ እንደዚህ ይሄንን force multiplier ነው ብለን ማስቀመጥ እንችላለን። ሌላኛው ደግሞ distance multiplier የምንላቸው አሉ። Simple or compound machines are said to be distance multiplier when they enable people to lift a load through a large distance by moving the effort through a small distance። አሁን ይሄ የሚሆንበት ጊዜ distance multiplier ናቸው ካለን ደግሞ effort ኡ ትንሽ distance ሄዶ load ኡ ወይም የሚነሳው ጭነት ግን ብዙ ርቀት የሚጓዝልን ከሆነ distance multiplier ናቸው ብለን እንጠራቸዋለን። አሁን ለምሳሌ ይህንን lever አሁን ይህንን ካያችሁት አሁን effort ኡ ትንሽዬ ብቻ ነው ወደታች ወረድ ያለው፣ 5 ሴንቲሜትር ያክል ወረደ ይሄ። ነገር ግን load ኡ ምን ያክል ማንሳት ቻለን? 10 ሴንቲሜትር እጥፍ ማንሳት ቻለን ማለት ነው። በእነዚህ ጊዜ ግን እንደምታዩት effort ኡ ትልቅ ይሆናል። ምክንያቱም እኛ የ distance advantage ካገኘን የግድ effort ኣችን ትልቅ መሆን አለበት። ስለዚህ እንደምታዩት effort ኡ 80 ኒውተን ሆነ፣ ትልቅ ኃይል ነው የተጠቀምነው። ነገር ግን ለማንቀሳቀስ ግን effort ኡ 5 ሴንቲሜትር ብቻ ሲሄድ load ኡ ደግሞ ምን ያክል መሄድ ቻለ ማለት ነው? 10 ሴንቲሜትር ያክል መሄድ ቻለ ማለት ነው። ስለዚህ simple machine እንግዲህ እንደዚህ distance multipliers ወይም force multipliers እያልን ልንከፋፍላቸው እንችላለን። እያንዳንዱን እንግዲህ የ simple machine ክፍሎች ደግሞ በተለያየ ቪዲዮ ስለሰራናቸው ለእያንዳንዳቸው ክፍል እየገባችሁ ብታዩ ደግሞ በጥልቀት ነገሮችን መረዳት ትችላላችሁ። ለዛሬ ግን ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። እንግዲህ ሳቋማን በቴሌግራም፣ በዩቲዩብ እና በ website ኣችን www.ሳቋማ.com እየጎበኛችሁ ሰፋ ያለ እውቀትና ብዙ material ኦችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።